ኮሪደር ልማት ከተሞች ለሀገር እድገት ማበርከት የሚገባቸውን አስተዋጽኦ እንዲወጡ ፋይዳው የጎላ ነው። የኮሪደር ልማቱ ማህበራዊ ልማትን የሚያግዙ ስራዎች የተሰሩበት፣ ለስራ ዕድል ፈጠራና ለንግድና ኢንቨስትመንትም እድል የፈጠረ ነው። የልማት ስራው ከኢትዮጵያ አልፎ ለሌሎች ሀገራት ምሳሌ መሆን የቻለም ነው።
ይሄ ስራ የኢትዮጵያ ብልጽግና አይቀሬ መሆኑን የምናረጋግጥባቸው ስራዎች አንዱ ነው። ኮሪደር ልማት ስራ በሀገራችን ብቻ ሳይሆን ለሌሎች የአፍሪካ ሀገራት፣ ለሌሎች ታዳጊ ሀገራት የከተማ ልማት አመራር standard ን set እያደረገ ያለ ስራ ነው። የፓርቲያችን የመፍጠንና መፍጠር መርህ በትክክል እየተረጋገጠበት ያለ ስራ ነው። ዘርፈ ብዙ ፋይዳ ያለው ስራ ነው።
የኮሪደር ስራው ከዚህ በፊት የነበሩ የከተማዋን አካባቢዎች መልክ መቀየርም ችሏል።
ኮሪደር ልማት ሲባል አጠቃላይ ከተሞችን የመቀየር፣ ሪፎርም የማድረግ ተግባር ነው እና እንደው እኛ የምናየው የመንገዱን ብቻ፣ የ cycle lane ኑን፣ የ walkway ኡን እና የመንገድ greening ኡን ብቻ እንጂ አሁን እንደዚህ አይነት የሽሮ ሜዳ አካባቢ አጠቃላይ ሰፈሩ እንደተቀየረ ነው የምናየው። ካሳንቺስ እና ሌሎች ፒያሳ ብናይ እና ሰፈሩ እንዳለ ነው ሪፎርም እየተደረገ ያለው።
የኮሪደር ልማት ስራ በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት የተጀመረ ሲሆን ጠቅላይ ሚኒስትሩም በቅርበት የሚከታተሉት ነው። በዚህ የተከናወኑ ስራዎችም ለህብረተሰቡ ምቹ ሁኔታን ፈጥረዋል።
ብልጽግና ፓርቲ ሰዋዊ ነው፣ ሰው ተኮር ነው ብለን የምናስበው ሁሉንም የማህበረሰብ ክፍል ይዞ ስለሚጓዝ ነው። ለምሳሌ ከዚህ በፊት በነበረው ጠባብ መንገድ ላይ በክረምትም ይሁን በበጋ የሚሄደው መኪና የያዘ ሰው እና እግረኛው እየተጋፋ ነበር የሚሄደው። አሁን ግን ብዙ ሰው አሁን ዛሬ እንዳያችሁት ቤተክርስቲያን የሚሄደውም እንጦጦ ስፖርት ሰርቶ የሚመለሰውም ስናየው አብዛኛው ወይ በሳይክል ወይ በእግሩ የሚሄድ ሰው ነው። ምንድነው ተሽከርካሪውን ይዞ መሄድ አይጠበቅበትም። መንገዱም ጽዱ ነው፣ በጣም ጥሩ ነው። ልጆቹንም የሚያጫውትበት ቦታ አለው። ለራሱም ግራና ቀኝ እያየው የሚሄደው ነገር መንፈስን የሚያድስ ነገር ነውና ሰው በእግሩ መሄድ መለማመድ፣ ጤንነት ደግሞ ከ exercise ጋር በጣም የተያያዘ ነገር ስለሆነ ለዚያም ሁሉንም ሰው መኪና ተሽከርካሪ የሌለውንም ተሽከርካሪ ያለውንም ሰው በእግሩ ያስጓዘ ሁኔታ ነው።
ለኢትዮጵያ የሚመጥን ስራ መስራትን የሚያምነው ብልጽግና ፓርቲ ሁሉንም አቅሞች በማስተባበር ስራዎችን በጥራትና በጊዜ ለህዝብ ማድረስ አንዱ ውጥኑ ነው። የኮሪደር ልማት ደግሞ ውጥኑን ወደ ውጤት መቀየር እንደሚቻል የታየበት ነው።
ይሄ ስራ የአመራራችን ቁርጠኝነት በተግባር የታየበት ነው። የአመራራችን ቃልም በተግባር የማረጋገጥ መርህ በትክክል የተረጋገጠበት ነው። ከዚህም በተጨማሪ ባለሙያዎቻችን በአግባቡ ከተመሩ፣ እውቀታቸውን በአግባቡ ለሕዝብ ጥቅም፣ ለሀገር ጥቅም እንዲያውሉ ማድረግ ከተቻለ በአጭር ጊዜ ውስጥ ውጤታማ ስራ መስራት እንደሚችሉ ያየንበት ነው። ይሄ ስራ ህዝቡን ለአዎንታዊ ጉዳይ በአግባቡ ማንቀሳቀስ ከተቻለ፣ የህዝቡን አቅም በአግባቡ ለመጠቀም የሚያስችል አመራር መስጠት ከተቻለ፣ ህዝቡ በአጠቃላይ በሀገራዊ ልማት ላይ በተለይ ደግሞ በከተሞች ልማት ላይ የድርሻውን በሚገባ እንዲወጣ ማድረግ የቻልንበት ነው። ስለዚህ ይህ ስራ በአጠቃላይ የከተሞችን ገጽታ ብቻ ሳይሆን የሀገርን ገጽታ እየቀየረ ይገኛል። በአጠቃላይ ከዚህ ቀደም ከተሞችን ስንመራበት የነበረው አካሄድ completely የተለወጠበት ስራ ነው።
የገጠሪቱ ኢትዮጵያ ነዋሪዎች አኗኗራቸውን መቀየር ይገባል የሚለው ፓርቲው የኮሪደር ልማቱ በከተሞች ብቻ ሳይገደብ ወደ ገጠራማ አካባቢም እንዲዘልቅም ሆኗል። የኮሪደር ስራው ለከተሞች የሰጠው ውበት እንዳለ ሆኖ የትራፊክ ፍሰትን ይበልጥ ያሳለጠ መሆንም ችሏል።
ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ዲያስፖራዎች መጥተው ሲያዩ እኛ በሚዲያ ስናይ እንደዚህ አልመሰለንም ነበር፣ አዲስ አበባ ተቀይራለች የሚል በጣም በርካታ ሰው ይናገራል። ወደ ክልል ከተሞችም ሲሄዱ ብዙ ለውጦች ይታያሉና ለከተሞችም ለነዋሪዎችም ያላቸው ጸጋ ያላቸው ውበት በጣም ትልቅ ነው። ከዚያም ባለፈ ደግሞ የትራፊክ አደጋም ይቀንሳል። መንገዶች ስርዓት ያላቸው ናቸው። በቀለምም የተከፋፈሉ ናቸው። የትራፊክ አደጋም በጣም በእጅጉ የቀነሰበት ሁኔታ ነው ያለና ለከተሞች እድገት ለነዋሪዎች ምቹ ሁኔታ የፈጠረ ነው ብለን መናገር እንችላለን።